ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ከዛሬ ረቡዕ የካቲት 28 2010 ዓ.ም ስርጭታችን ጋር አስተናጋጆች አሉላ ከበደና
አዲሱ አበበ ነን። አሁን ወደ ዜናው እናልፋለን። የኢህአዴግ ስራ አስፈጻሚ ኮሚቴ አዲስ ሊቀመንበሩን ወደ መምረጥ የሚወስደውን ስብሰባ ለማድረግ ለፊታችን እሁድ መጋቢት 2 2010 ቀጠሮ ያዘ። የኢህአደግ ጽህፈት ቤት ኃላፊውን አቶ ሽፈራው ሽጉጤን የጠቀሰው የአፍሪካ ኒውስ የሚባል የመላ አፍሪካ ዜና አውታር ባሰራጨው ዘገባ የገዢው ግንባር አራት አባል ድርጅቶች ያካሄዷቸውን የተናጠል ስብሰባዎችና ግምገማዎች ውጤቶች በዚሁ የእሁዱ ስብሰባቸው ወቅት በጋራ እንደሚመክሩ አመልክቷል። ከስራ አስፈጻሚ ኮሚቴው ስብሰባ በኋላ እንደሚካሄድ የተነገረው ከእያንዳንዱ አባል ድርጅት 45 ተጠሪዎች የሚወከሉበት ባለ 180 አባል ምክር ቤት የሚመርጠው የግንባሩ ሊቀመንበር ለፓርቲው ቀርቦ የአገሪቱ ጠቅላይ ሚኒስትር እንደሚሆንም ተገልጧል። ለመጪ ለውጦች ማለት መንገድ ለመጥረግ በሚል ስልጣናቸውን በፈቃዳቸው መልቀቃቸውን በቅርቡ ያሳወቁት የግንባሩ ሊቀመንበርና የአባል ድርጅቱ የደቡብ ሕዝቦች ዲሞክራሲያዊ ግንባር መሪ አቶ ኃይለማርያም ደሳለኝ አዲሱ ጠቅላይ ሚኒስትር እስኪታወቅና ስልጣኑን እስከሚረከብ ኃላፊነታቸውን እያከናወኑ እንደሚቆዩ ታውቋል። አፍሪካ ኒውስ ባሰራጨው ዘገባ እገሌ ብሎ ስም አይጥራ እንጂ መጪው ጠቅላይ ሚኒስትር ኦሮሞ ሊሆኑ ይችላሉ የሚል ጭምጭምታም በሰፊው እንደሚናፈስ ጠቁሟል። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ በቅርቡ የቀድሞ ሊቀመንበሩ ምክትል በነበሩት በዶክተር አብይ አህመድ መተካቱ ስትራቴጂካዊ ውሳኔ ነው እየተባለም ሲሆን ኃይለማርያም ደሳለኝ ጠቅላይ ሚኒስትርነቱን ከተረከቡ አንስቶ ምክትላቸው ሆነው እያገለገሉ ያሉት የሌላኛው የኢህአደግ አባል ድርጅት ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን መሪ አቶ ደመቀ መኮንን መሆናቸው ይታወቃል። የኢህአደግ መሪዎች አይቀበሉት እንጂ በግንባር ውስጥ የበላይነት አለው የሚባለው ህዝባዊ ወያነ ሓርነት ትግራይ በቅርቡ ባካሄደው ሹምሽር ጠንካራ እጆች እንዳሏቸው የሚነገረው አቶ ደብረጽዮን ገብረ ሚካኤልን ሊቀመንበሩ አድርጎ መምረጡ ይታወሳል። ለገዢው ፓርቲና ለመንግስቱም ቅርበት እንዳለው የሚታወቅ አንድ የአገሪቱ መገናኛ ብዙሃን አውታርም የአቶ ሽፈራው ሽጉጤን መግለጫ አንተርሶ ባወጣው ዘገባ አገሪቱ ያለችበትን ወቅታዊ ሁኔታና የጥልቅ ተሃድሶውንም አፈጻጸም መነሻ በማድረግ የሥራ አስፈጻሚ ኮሚቴው ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎች ያሉበትን ደረጃ ገምግሞ ቀጣይ አቅጣጫዎችን እንደሚያስቀምጥ ጠቁመዋል ብሏል። የኢህአደግ ሥራ አስፈጻሚ ኮሚቴና የምክር ቤቱ ስብሰባዎች እስካሁን ሳይካሄዱ የቀሩት የአስቸኳይ ጊዜ አዋጅ ተግባራዊ በማድረግና በሌላ በኩል ደግሞ የብሔራዊ ድርጅቶቹ የተናጠል ጉባኤዎችን ማካሄድ ወቅታዊ ክንዋኔዎች ስለነበሩ ነው ሲሉ የኢህአደግ ጽህፈት ቤት ኃላፊ መግለጫቸውን የዜና አውታሩ አክሎ ዘግቧል።
ኤርትራ ውስጥ አንድ የፖለቲካ እስረኛ ሞት በአገሪቱ የድብቅ እስር ቤቶች ስርዓት ጉዳይ ዙሪያ አንዳች ብርሃን ሳይፈነጥቅ እንዳልቀረ ተዘገበ። የአገሪቱ መንግስት በሚስጥር ይዟቸዋል በሚባሉ እስር ቤቶች ውስጥ ከ16 ዓመታት በላይ ለሚሆን ጊዜ የመንግስቱ መስራች የሆኑ ፖለቲከኞች ጭምር ታስረው እንደሚገኙም ተገልጧል። በኤርትራ የነጻነት ውጊያ ወቅት ታጋይ የነበሩት ኃይሌ ወልደ ትንሳይ ከድብቅ እስር ቤቶች በአንዱ ውስጥ መሞታቸውን ሰሞኑን በማህበራዊ መገናኛዎች እየተነገረ ነው።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ኢትዮጵያን ጨምሮ በአምስት የአፍሪካ ሀገሮች ለሚያደርጉትና ለ7 ቀናት የሚዘልቅ የሥራ ጉብኝታቸውን ዛሬ አዲስ አበባ ገብተው ጀምረዋል። የዩናይትድ ስቴትሱን ውጭ ጉዳይ ሚኒስትር ሬክስ ቲለርሰንን የኢትዮጵያ አቻቸው ወርቅነህ ገበየሁ ከፍ ያለ አቀባበል አድርገውላቸዋል። ቲለርሰን ፕሬዚዳንት ዶናልድ ትራምፕ ስልጣን ከያዙ ወዲህ አፍሪካን የረገጡ የዩናይትድ ስቴትስ ከፍተኛው ባለስልጣን ናቸው። የውጭ ጉዳይ ሚኒስትሩ በዚሁ በኢትዮጵያ ቆይታቸው በፕሬዚደንት ትራምፕ የመጥፎ ጥላ ያጠላበትን የአፍሪካ ገጽታ ያድሳሉ ተብሎም ይጠበቃል። አድማጮች፣ ዜናው አበቃ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
አዲሱ አበበ ነን። የዕለቱ አብይ ርዕስ።
የአስቸኳይ ጊዜ አዋጁ ተግባራዊ መሆን ከጀመረ በኋላ በቁጥጥር ስር የዋሉ ግለሰቦች መኖራቸውን የማዘዣ እጽ ጽሕፈት ቤት ኃላፊው የኢትዮጵያው መከላከያ ሚኒስትር ሲራጅ ፈጌሳ አስታወቁ። እንደ ባለፈው በርከት አድርጎ በመሰብሰብ ሳይሆን የሁከትና ብጥብጡን ዋና መሪዎች ተጠያቂ ማድረግን መሰረት ያደረገ ስራ እየተሰራ ነው ማለታቸውን ጠቅሶ ሚኒስትሩ የሰጡትን መግለጫ የተከታተለው የአዲስ አበባው ዘጋቢያችን እስክንድር ፍሬው ባደረሰን በዚህ ዘገባው አዋጁን ተግባራዊ በማድረጉ ሂደት ላይ ሳሉ 17 የጸጥታ ኃይሉ አካላት መቁሰላቸውን መናገራቸውንና በሰላማዊ ዜጎች ላይ ስለደረሰው ጉዳት ግን በግልጽ ያመላከቱት ያለመኖሩን አክሎ ዘግቧል።
የመከላከያ ሚኒስትር ሲራጅ ፈጌሳ ዛሬ ለጋዜጠኞች የሰጡት መግለጫ የአስቸኳይ ጊዜ አዋጁ ተግባራዊ መሆን ከጀመረ በኋላ የመጀመሪያው ነው። በዋነኛነትም አዋጁ በምን ሁኔታ እየተተገበረ እንደሆነ ነው ያብራሩት፣ ካለፈው የአስቸኳይ ጊዜ አዋጅ አፈጻጸም ጋር በማነጻጸር ጭምር። ይሄኛው የአስቸኳይ ጊዜ አዋጅ መተግበር ከጀመረ በኋላም ያለፈውን ዓመት ያህል ባይሆንም በቁጥጥር ስር የዋሉ ሰዎች መኖራቸውን ጠቁመዋል።
አሁንም ሁከትና ብጥብጡን ለማስቀጠል የሚፈልጉ ከዚህ ተግባራቸው የማይቆጠቡ አካላት ግን አሁንም የሕግ የበላይነት መረጋገጥ ስላለበት ሕጋዊ አሰራሩ ተጠብቆ በሕግ የሚጠየቁ ይሆናል። ይሄን ከማድረግ አንጻር አሁንም ኮማንድ ፖስቱ በቁጥጥር ስር ያዋላቸው ግለሰቦች አሉ በየቦታው። እነኚህ ግለሰቦች እንደባለፈው በርካታ አድርጎ በመሰብሰብ ሳይሆን ዋና የጉዳዩ አቀንቃኞች እነማን ናቸው በማለትና በመለየት ዋና መሪዎቹን የሕግ ተጠያቂ በማድረግ ላይ መሰረት ያደረገ ስራ ነው የተሰራ ያለው። ስለዚህ ከዚህ አንጻር በሕግ መጠየቅ ያለባቸው በሕግ የሚጠየቁ ይሆናሉ።
ሚኒስትሩ በዛሬው መግለጫ የደረሱ ጉዳቶችን ያብራሩት አዋጁን በማስፈጸሙ ሂደት የጸጥታ አካላት አጋጠማቸው ባሉት ፈተና ላይ በማተኮር ነበር። የነውጥ ኃይሎች ያሏቸውን ተጠያቂ በማድረግ
በተደራጀ የነውጥ አግባብ የጸጥታ አካላትንም ጭምር ወደ መተናኮስ እነሱ ላይ ቦምብ በመወርወር አንዳንድ ቦታዎች ላይ በፖሊስ ጣቢያዎች ጭምር ሳይቀር ቦምብ ወርውረዋል። የፖሊስ አካላት እንዲቆስሉ ከፍተኛ የሆነ ጉዳት እንዲደርስባቸው ማድረግ ችለዋል። አንዳንድ ቦታ ላይ በዱላ፣ በገጀራ፣ በጩቤ በተለያየ መልክ የታገዙ የጸጥታ አካላት ላይ ጥቃት ለመፈጸም ጥረት አድርገዋል። በዚህ ወደ 17 የጸጥታ አካላት የመቁሰል አደጋ ጉዳት ላይ ተዳርገዋል። ከዚህ በተጨማሪ እንግዲህ መንገድ ላይ የሚንቀሳቀሱ ተሽከርካሪዎችንም ጭምር የማቃጠል ከአዋጁ በኋላ ባለው ጊዜ ውስጥ ብቻ 4 ተሽከርካሪዎች ተቃጥለዋል።
በመግለጫው ላይ የተገኙ ጋዜጠኞች ግን አዋጁ ተግባራዊ መሆን ከጀመረ በኋላ ስለተገደሉ ሰላማዊ ሰዎች በጥያቄ አንስተዋል። በጉደር ከተማ በመኖሪያ ቤታቸው ቅጥር ግቢ የተገደሉትን አርሶ አደር ደግፌ ደንደናና ልጃቸውን ጨምሮ በተለይም በተለያዩ የኦሮሚያ አካባቢዎች የሰው ሕይወት መጥፋቱና የቆሰሉ መኖራቸው ሰሞኑን ሲዘገብ ቆይቷል። ሟቾቹን በስም ያልጠቀሰው ጠያቂ አባትና ልጅ ስለሞቱበት የጉደር ክስተትና በሌሎችም አካባቢዎች ስለተፈጠሩ ተመሳሳይ ሁኔታዎች አንስቷል። ሚኒስትሩ ምላሻቸውን የጀመሩትም የጸጥታ ኃይሎች እያጋጠማቸው ያለውን ችግር በመጥቀስ ጭምር ነው።
ቅድም እንዳልኩት ላይ ላያቸው ቦምብ እየተወረወረ እየተፈነከቱ የተለያየ ችግር የሚደርስባቸው ጭምር በትዕግስት ሆነው ነው እያንዳንዱን ስራ እየፈጸሙ ያሉት። ይሄ በደንብ ልንረዳው የሚገባ ነገር ነው። ከዚህ ውስጥ ጥቂት የሚያጋጥሙ ነገሮች አይኖሩም ብሎ መውሰድ አይቻልም። አንዳንዱ ከአቅም በላይ በሆነ እነሱ ላይ በሚፈጠርባቸው ጫና ሊከሰት ይችላል። ለምሳሌ መሳሪያ የመንጠቅ ተግባር ተፈጽሟል። ብዙ ቦታ ላይ አንድ የታጠቀን ኃይል ጠመንጃውን በግድ ስትወስድበት ወይም ደግሞ አንድ የታጠቀን ኃይል ደግሞ ሁለት እጁን ይዘህ የተለያየ እርምጃ ልትወስድበት ስትሞክር ምን ሊያደርግ እንደሚችል ሁላችሁም ራሳችሁን እዛ ውስጥ አስቀምጣችሁ ማየት ነው። ስለዚህ እነኚህ ክስተቶች ሊያጋጥሙ ይችላሉ። ባለፈውም ሳስቀምጥ ሙሉ በሙሉ ያለ ምንም ችግር ሁሉ ነገር 100% የተሟላ አፈጻጸም ይኖራል የሚል ነገር ልንወስድ አንችልም። ሊያጋጥሙ የሚችሉ ነገሮች አሉ። እነኚህን የሚያጋጥሙት ነገሮች ግን የጸጥታ አካላት ይህን ኃላፊነት ወስደው ሰላሙን የማረጋገጥና የአስቸኳይ ጊዜ አዋጁን የመተግበር ስራ ባይሰሩ ኖሮ ግን ከዚህ የከፋ ስንት ነገር ሊፈጸም ይችል ነበር የሚለውን ደግሞ መውሰድ ነው። የስንት ሰው ህይወት ሊጠፋ ይችል ነበር፣ ምን ያህል ንብረት ሊወድም ይችል ነበር የሚለውን ደግሞ በተቃራኒው ማየት ጉዳዩን በተገቢው ለመረዳትና ግንዛቤ ለማዳበር የሚጠቅም ነው የሚሆነው።
ይሄም ሆኖ ግን የሚጣሩ ሁኔታዎች ሊኖሩ እንደሚችሉ ነው የጠቆሙት።
በዚህ ሂደት ውስጥ የሚያጋጥም ነገር ካለ ህጋዊ አግባቡን ተከትሎ የሚጣራና በህግ መጠየቅ ያለበት የጸጥታ አካልም ካለ ደግሞ ቀጣይም ከተጠያቂነት የሚሸሽበት ወይም ደግሞ የሚያመልጥበት ሁኔታ አይኖርም ማለት ነው። ሁለቱን አብረን ነው ማየት ያለብን። ስለዚህ ድርጊቶች ተልኮን እየፈጸመ ተልኮን እየተወጣ ባለበት ሂደት ውስጥ የሚያጋጥሙ ነገሮች ካሉ ተልኮን ሊወጣ ሲል የወሰዳቸው እርምጃዎች ናቸው፣ ተመጣጣኝ ናቸው አይደሉም፣ ራሳቸውን ችለው ተጣርቶ መፍትሄ የሚሰጣቸው ናቸው። በመጀመሪያም የአስቸኳይ ጊዜ አዋጅ ቢሆን ትክክለኛ ባልሆነ አግባብ ተፈጽመዋል ያልናቸው ነገሮች እነኛን ተግባራት የፈጸሙት አካላት በህግ እንዲጠየቁ ለህግ እንዲቀርቡ ተደርጓል። አሁን በዚህ መልክ የሚያጋጥም ነገር ካለ የምናጣራው ነው የሚሆነው።
የሽግግር መንግስት እንዲቋቋም እየቀረቡ ባሉ ጥሪዎች ላይ ማስተያየት ሰጥተዋል ሚኒስትሩ።
ቀደም ብዬ እንዳስቀመጥኩት ይሄ መንግስት በህዝብ የተቋቋመ መንግስት ነው። በህዝብ ምርጫ የተቋቋመ መንግስት ነው። ህጋዊ መንግስት ነው። ስለዚህ ይህን ህጋዊ መንግስት ህገወጥ በሆነ መልክ መጥቶ ስልጣን ለመያዝ የሚፈልግ ሰው ካለ በዚህ መልክ ሊያስተናግድ የሚችል መንግስትም ህዝብም የለም በአሁኑ ሰዓት።
የመከላከያ ሚኒስትርና የኮማንድ ፖስት ማለትም የማዘዣ እዝ ጽህፈት ቤት ኃላፊ ሲራጅ ፈጌሳ ዛሬ በሰጡት መግለጫ የአስቸኳይ ጊዜ አዋጁን አስመልክቶ ለተነሱ ሌሎች ጥያቄዎችም ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በኦሮሚያ ክልል በጅማ ዞን በኦሞናዳ ወረዳ አሰንዳቦ በተባለች ከተማ በቄሮዎችና በታጠቁ የመከላከያ ሰራዊት አባላት መካከል በተፈጠረ ግጭት ወጣቶች በጥይት ቆስለው ሆስፒታል መግባታቸውን የቄሮ ወጣቶችና የሆስፒታል ምንጮች አረጋገጡ። በሌሎች የክልሉ ከተሞችም ግጭትና ውጥረት መኖሩን ተናግረዋል። ለ3 ቀናት ተጠርቶ በነበረው አድማ መንገዶች በሙሉ ዝግ እንደነበሩና አድማው ዛሬ ስለሚጠናቀቅ መንገዶቹ እንደሚከፈቱ ወጣቶቹ ገልጠዋል። ህዝቡ የሚጠይቀው አስቸኳይ ጊዜ አዋጁ እንዲነሳና መከላከያ ሰራዊት ከከተሞቹ እንዲወጣ ነው ብለዋል። ጽዮን ግርማ።
በኦሮሚያ ክልል የተለያዩ ከተሞች የሚገኙ ያነጋገርናቸው ነዋሪዎችና ቄሮች እንደሚሉት የአስቸኳይ ጊዜ አዋጁን በመቃወምና የመከላከያና የፌዴራል ፖሊስ አባላት ከየከተሞቹ እንዲወጡ ለመጠየቅ በተጠራው የ3 ቀናት የእንቅስቃሴ ማቆም አድማ ምክንያት አብዛኞቹ ዋና መንገዶች ተዘግተው እንደነበረ ነው። በዚህም ምክንያት በኦሮሚያ ክልል በጅማ ዞን በኦሞ ናዶ ወረዳ አሰንዳቦና ሾኔ በተባሉ ከተሞች መካከል ወደ 50 የሚጠጉ ተሽከርካሪዎች እንቅስቃሴያቸው ተገትቶ እንዲቆሙ መደረጋቸውን ነው። በአካባቢው ከቄሮ አስተባባሪዎችና ተወካዮች አንዱ እንደሆነ የገለጸልን ወጣት በቦታው ላይ ዛሬ ተፈጥሯል ያለውን ያስረዳል።
በእኛ አካባቢ የተፈጠረው ነገር እንደ መላ ኦሮሚያ ነው። 3 ቀን አድማ ነበረ። እንዳጋጣሚ ሆኖ መኪናዎች ሰኞ መጥቶ ነበሩ። ሾኔ የምትባል ከተማ አለ ከአሰንዳቦ አንድ 5-6 ኪሎ ሜትር ርቆ ማለት ነው። 3 ቀን እዛ ቆይተዋል እነዚህ መኪናዎች። በአሰንዳቦ ቄሮ እና በሾኔ ቄሮ ትብብር እነሱን እዛ ጋር ምግብ ምናምን ይላክ እነሱን ምሳ እራት ምናምን እየሰጠን ነበር። ዛሬ እንደ አጋጣሚ ሆኖ እነ መከላከያ መጥቶ መንገዱን ክፈቱ ምናምን አሉት። መንገዱን አንከፍትም ምንም 3 ቀን አድማ ስላለ እኛ ሶስቱን ቀን ደርሰን ከዛ በኋላ እንከፍታለን አድማ ላይ ነን ስንል ከዛም በኋላ መጥቶ እነሱ ልጆችን መያዝ ልጆችን መምታት ጀመሩ። ሰውም ከርቀት ላይ በስናይፐር ምናምን የመጡ ነበሩ። 3 ሰው ነው ተመታ። መንገድ ዳር ነበሩ ልጆች። ቤት ራሱ እንደተተኮሰ እኮ የምናውቀው አይደለም። ጦር ሜዳ ነው የሚመስለው። ዛሬ አሰንዳቦ እንደ ጦር ሜዳ እየተጎረፈ ነበረ። በእጅ ምናምን ተያይዘዋሉ። እንደውም በጣም በጣም እንትን ነበረ ረብሻ። ልጆችን መምታት፣ መክበብ፣ ቤት ገብቶ ምናምን ከቤት ውስጥ ያወጡ ሕፃን ሳይቀር ወጣት ሳይቀር እናት አባት ምናምን አውጥቶ የገረፉ ነበሩ። ይሄ እንደ አስቸኳይ አዋጁ ኦሮሞ ሕዝብን በጣም በቃ አይወክልም አንፈልግም ብለን አስቸኳይ አዋጁ በአሁኑ ሰዓት እሱን ለመቃወም ብለን ነው እኛ እንደ መላ ኦሮሚያ ማለት ነው። ቄሮ አገሪቱ ላይ በሰላም ለመኖር አገሪቷ ሰላምና በቃ እንድትኖር ብሎ ቄሮ ራሱ group የተደረገበት ጭቆና 27 ዓመት ሙሉ ህዝባችን በጣም ተጨቁኗል። ይብቃን፣ በዲሞክራሲ በሰላምና በፌዴራሊዝም አስተዳድሩን ብለን በቃ የተቃወሙ የቄሮ እንቅስቃሴ ምንም የታጠቀ ኃይል የለውም። እሱ በድምጽ ብቻ ነው።
የተመቱት ሰዎች የተወሰዱት ወደ ኦሞናዶ ሆስፒታል እንደሆነ የገለጸልን ሲሆን ሁኔታውን ለማጣራት ወደ ሆስፒታሉ ዋና ስራ አስፈጻሚ አቶ ኑረዘማ ጋሊ ጋር ደውዬ ነበር።
ሁለት ልጆች ተጎድተው ገብቶ ነበረ። አንደኛ ሆስፒታል ያው የመጀመሪያ ደረጃ ሆስፒታል ነው። አንደኛ ደረጃ የሚደረገውን እርዳታ ከተደረገ በኋላ ሁለቱንም ወደ ጅማ ዩኒቨርሲቲ Medical Center refer አድርገናቸው እዛ ናቸው። ጉዳታቸው ያው እኔ የሆስፒታሉ ኃላፊ ነኝ። Exactly እዛ ጋር የሚያየው ባለሙያ አለ እና አንደኛው ልጅ ቀኝ ደረቱ አካባቢ ላይ ተመቶ ነበረ። በጊዜው ልክ እንደደረሰ በሳምባው አካባቢ ላይ ደምና አየር ቋጥሮ ስለነበረ በ pneumothorax hemothorax በሚባለው በሕክምናው ቃል ከዛ በኋላ ሐኪሞቹ chest tube አስገብተውለት የሚደረግ ልክ ከደረገ በኋላ ጅማ ሆስፒታል refer አድርገናቸዋል። አንደኛው ልጅም እንደዚህ ግንባሩ ላይ ተመቶ ነበረ እና እሱንም ሁለት አምቡላንስ በወረዳው ባለውን አስተባብረን ሁለቱንም ወዲያው ነው refer አድርገናቸው አሁን በጅማ ዩኒቨርሲቲ Medical Center ሕክምና የተደረገላቸው ነው። አንድ ሐኪሞቹ መረጃ ሁለቱም በጥይት ነው የተመቱት ነው የሚለው። ካርዳቸውንም ለማየት ሞክሬ ነበረ። አንደኛው ልጅ አወል አባዋሊ ይባላል። ሁለተኛው ሙስሊም ህዝባሁ ነው የሚባለው።
ሌላው ስሙን መግለጽ ያልፈለገ የአካባቢው ነዋሪ 50ዎቹ ተሽከርካሪዎች ታግተው ሳይሆን አድማውን ተግባራዊ ለማድረግ ከነበረ ፍላጎት ተይዘው ነው የቆዩት ይላል።
ነው እንቅስቃሴ ኦሮሚያ ውስጥ አልነበረም። እነኚህ መኪናዎች እንቅስቃሴ አድማ፣ የስራ ማቆም አድማ ከተመታ በኋላ ነው እዛች ቦታ ላይ ሲደርሱ መንገድ ዝግ ስለሆነ እዛው ቄሮ የተንከባከባቸው እንጂ ቄሮ መኪና አላቆመም። መንገድ ዝግ ነበር ታውጆ እንደ ኦሮሚያ ቄሮ ሆን ብሎ አላስቆማቸውም። በግፍ መንገድ ዝግ ስለሆነ ቆሙ። ቄሮ እዛ ተንከባከባቸው። ለምን አድማውን የጠራው ቄሮ ስለሆነ ኃላፊነት ስላለበት ደህንነታቸውን ሲከታተል ነበር።
በመጨረሻም ዛሬ ተሽከርካሪዎቹ ወደ ጅማ መመለሳቸውን ገልጾ የአድማው ምክንያት ግልጽ ነበር ይላል።
እንዳልፈለገ እንደሚቃወም ለመግለጽ መሰረዙንም ለመጠየቅ እንዲሰረዝለት እና በኖርማሉ ህገ መንግስት ለመተዳደር ሲል ነው። የኦሮሞ ልጆች በዚህ ሰዓት የትምህርት ክፍላቸው ውስጥ ራሱ ዱላ የያዘ አስተማሪ ማየት አይፈልጉ። አይደለም መከላከያ ጠመንጃ የታጠቀ እንዲህ የሚገል ቀርቶ ማለት ነው።
ነዋሪዎቹ እንደሚሉት አድማው የተካሄደው መንገድ በመዝጋትና የንግድ እንቅስቃሴን በማቋረጥ እምቢተኝነትን በማሳየት ነበር ይላሉ። የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በበኩሉ ዛሬ በሰጠው መግለጫ በሀገሪቱ አንዳንድ አካባቢዎች የተፈጠረው አለመረጋጋት የቀለም አብዮት መልክ እየያዘ ነው፣ የአብዮቱ አራማጆች ደግሞ ተከታታይ ሁከቶችን እየጠሩ ነው ብሏል። በዚህም እስካሁን 17 የጸጥታ አካላት ላይ ጉዳት መድረሱንና 4 ተሽከርካሪዎች መቃጠላቸውን እንዲሁም 10 ተሽከርካሪዎች መጎዳታቸውን መከላከያ ሚኒስቴርና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ ተናግረዋል። አቶ ሲራጅ በኦሮሚያ ክልል ስለጠፋው የሰው ሕይወት ያሉት ነገር ባይኖርም ሰሞኑን የአሜሪካ ድምጽ ያነጋገራቸው የተለያዩ የአካባቢው ነዋሪዎች፣ የሟች ቤተሰቦች፣ የሆስፒታል ኃላፊዎችና የከተማ ከንቲባን ጠቅሶ እስካሁን 6 ሰዎች በጸጥታ ኃይሎች መገደላቸውንና የዛሬውን ጨምሮ ከ28 ሰው በላይ በጥይት መመታታቸውን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ተከታዩም የመጽሔት የትንታኔ ርዕስ ወደ አዲስ አበባ የሚወስደን ይሆናል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በዜናው እንደዘገብነው ኢትዮጵያን ጨምሮ በአምስት የአፍሪካ ሀገሮች ለሚያደርጉትና ለ7 ቀናትም የሚዘልቀው የስራ ጉብኝታቸው ዛሬ አዲስ አበባ ገብተዋል። ዩናይትድ ስቴትስ ከአህጉሪቱ ጋር ያላትን ቁርኝት ለማጠናከር የታለመ በመሆኑ በተነገረለት በዚህ ጉብኝታቸው ከቻድ፣ ከጅቡቲ፣ ከኬንያና ከናይጄሪያ መሪዎች ጋርም ተገናኝተው ይወያያሉ። ለዝርዝሩ ቆንጂት ታየ።
የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ትናንት እዚህ ዋሽንግተን አቅራቢያ ባሰሙት የፖሊሲ ንግግር አፍሪካ በዓለም አቀፍ ጸጥታ ጉዳይ ቁልፍ አካል እንደሆነች ነበር ያመለከቱት።
To understand where the world is going, one must understand that Africa is a significant part of the future.
ዓለም በምን አቅጣጫ እየተጓዘች እንደሆን ለመረዳት የሚፈልግ አፍሪካ ያላትን ትልቅ ስፍራ መረዳት ይኖርበታል።
ይህ የሚኒስትር ቲለርሰን አነጋገር ታዲያ ባለፈው ጥር ወር የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ስለ አህጉሪቱ አሉት ከተባለው ጸያፍ አነጋገር የተለየ መሆኑ ተስተውሏል። በጸረ መንግስት ተቃውሞዎች የንግድ ቤቶችና መንገዶች በተዘጉባት በኢትዮጵያ ጉብኝታቸውን የጀመሩት ቲለርሰን ወደ አፍሪካ የተጓዙ የመጀመሪያው የትራምፕ አስተዳደር ከፍተኛ ባለስልጣን ናቸው። ጉዟቸውን ከመጀመራቸው አስቀድመው በሰጡት ቃል ጸጥታ ለዩናይትድ ስቴትስ አንዱ ዋና ቅድሚያ ትኩረት የምትሰጠው ጉዳይ መሆኑን አስገንዝበዋል።
Terrorism knows no borders. In the Sahel and the Lake Chad Basin, Boko Haram, ISIS West Africa, Al-Qaeda.
ቦኮ ሐራም፣ የምዕራብ አፍሪቃ እስላማዊ መንግስት፣ የማግረብ አካባቢ አልቃይዳና ሌሎችም ቡድኖች አካባቢዎቹን እየተለማመዱና እንደየሁኔታውም እየተጣጠፉ በመላ አካባቢው ጥቃቶችን ለማድረስ የሚችሉ ናቸው። ወደፊት ይህንኑ ጥቃት ለማቀድና ለመፈጸም የሚያስችላቸውን ብቃት ለመሰባበር ክልላዊ ትብብር መፍጠር ወሳኝነት አለው።
ዩናይትድ ስቴትስ አህጉር አፍሪካ ላይ ቁጥሩ 6,000 የሚሆን ወታደር አላት። የዩናይትድ ስቴትስ የምክር ቤት አባላትም አፍሪካ ውስጥ ያለ የጸጥታ ፈተና ዩናይትድ ስቴትስ ላይ በቀጥታ አንደምታ ሊኖረው እንደሚችል ነው የሚያስገነዝቡት። ማክ ቶርንበሪ የዩናይትድ ስቴትስ ምክር ቤት የጦር ኃይሎች የጦር አገልግሎቶች ጉዳይ ኮሚቴ ሊቀመንበር ናቸው። እንዲህ ይላሉ።
A concern is that the terrorist threat in and from Africa will grow as ISIS.
ሽብርተኛ ቡድኖች እንዲስፋፉ እድል የሚሰጡት አስተዳደር አልባ ስፍራዎች፣ ደካማ የመንግስት ተቋማት፣ የተዳከመ ጸጥታና ደካማ የምጣኔ ሀብት ይዞታዎች አፍሪቃ አህጉር ውስጥ አሉ። አሳሳቢው ጉዳይ ደግሞ አይሲስ ከኢራቅና ከሶሪያ ተገፍቶ ሲወጣ የሽብር አደጋው አፍሪካ ውስጥና ከአፍሪካ በመነሳትም እየተባባሰ የሚመጣ መሆኑ ነው።
የውጭ ጉዳይ ሚኒስትር ቲለርሰን አፍሪካን የሚጎበኙት ወይም እየጎበኙ ያሉት የትረምፕ አስተዳደር አፍሪካን ቸል እያለ ነው ተብሎ በሚነቀፍበት በአሁኑ ወቅት መሆኑ ነው። የዩናይትድ ስቴትስ የሰላም ተቋሙ ጆኒ ካርሰን እንዲህ ይላሉ።
This is a great opportunity for him to underscore the long-standing relationship.
ይህ ጉብኝት ዩናይትድ ስቴትስ ከአፍሪካ ጋር ያላትን የረጅም ጊዜ ግንኙነት አጠናክረው ለማስገንዘብ ትልቅ ዕድል ይሰጣቸዋል። ትልቅ ክብር የሚገባው፣ ሊኮተኮት የሚገባም ግንኙነት ነውና።
ሚስተር ቲለርሰን የአፍሪካ ጉዟቸውን ከመጀመራቸው አስቀድሞ ለበርካታ የአፍሪካ ሀገሮች የሚሆን በአዲስ እርዳታ 533 ሚሊዮን ዶላር መመደቡን ይፋ አድርገዋል። የውጭ ጉዳይ ሚኒስትር ቲለርሰን የአፍሪካ ጉብኝት ፕሬዚደንት ዶናልድ ትራምፕ አስተዳደሩን ከአንድ ዓመት ከጥቂት ወራት ከተረከቡ ከአንድ ዓመት ከጥቂት ወራት በኋላ መሆኑ ነው። ሚስተር ትራምፕ ለአፍሪካ የያዙትን አጀንዳ አሁንም እየገመገመች ባለችው አህጉር የሚስተር ቲለርሰን ጉብኝት ትልቅ ትኩረት ተሰጥቶታል።
አድማጮች፣ አሁን ማሳሰቢያ።
ማስታወቂያ።
ማስታወቂያ።
ሳይፎን ከቪኦኤ በነጻ።
ሳይፎን ከቪኦኤ በነጻ። PSIPHON ተብሎ ነው የሚጻፈው።
ሳይፎን በነጻ እንድትጠቀሙበት በአሜሪካ ድምፅ ቀርቦላችኋል። የቪኦኤን ሳይፎን አገልግሎት በመጠቀም ያለ ማስታወቂያ ጋጋታና ያለአንዳች የፍጥነት ገደብ ኢንተርኔት ላይ ያለ ማንኛውንም መረጃና አገልግሎት ያገኛሉ።
ኢንተርኔት ላይ ያለ ማንኛውንም መረጃና አገልግሎት ያግኙ።
የቪኦኤ ሳይፎን የሚገኝበት መንገድ እንዲህ ነው።
በቅድሚያ ከአንድሮይድ ስልኮ
ለመልካም ዜና @psiphon3.com ኢሜል ያድርጉ።
ለመልካም ዜና @psiphon3.com።
ኢሜል ያድርጉ። ሲጻፍ እንደዚህ ነው።
መልካም ዜና አንድ ቃል ነው።
melkamzena@psiphon3.com።
melkamzena@Psiphon 3 ቁጥር አለው psiphon3.com ኢሜይል ይላኩ።
ከዚያም Psiphon Android .apk የሚል ፋይል አባሪ ወይም attach የተደረገበት ኢሜል ይደርሶታል።
የደረሰዎትን Psiphon Android APK file ያውርዱትና ወይም download ያድርጉና ወደ አንድሮይድ ስልኮ ይጫኑት።
ወይንም install ያድርጉት። ከዚያም
ከዚያም ቢሹ ወደ VOA Amharic
ወይም ቪኦኤ አማርኛ ወይም ቢሹ
ወይም ቢሹ ማንኛውንም ሌላ የሚፈልጉትን ማህበራዊ ሚዲያ ወይም website ገብተው እንዳሻዎ ይቅዘፉበት።
እንዳሻው ይቅዘፉበት። ሳይፎን ከቪኦኤ በነጻ።
ሳይፎን ከቪኦኤ በነጻ።
አድማጮች፣ የምትከታተሉት በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ30 መሆኑን ያመለክታል።
የሰዓቱን የዓለም ዜና ባጫጭሩ ከአዲሱ አበበ።
የኢህአዴግ ስራ አስፈጻሚ ኮሚቴ አዲስ ሊቀመንበሩን ወደ መምረጥ የሚወስደውን ስብሰባ ለማድረግ የፊታችን እሁድ ቀጠሮ ይዟል። የኢህአዴግ ጽህፈት ቤት ኃላፊውን አቶ ሽፈራው ሽጉጤን የጠቀሰው አፍሪካ ኒውስ የሚባል የመላ አፍሪካ ዜና አውታር ባሰራጨው ዘገባ የገዢው ግንባር አራት አባል ድርጅቶች ያካሄዷቸውን የተናጠል ስብሰባዎችና ግምገማዎች ውጤቶች በዚሁ የእሁዱ ስብሰባ ወቅት በጋራ እንደሚመክሩ አመልክቷል። ከስራ አስፈጻሚ ኮሚቴው ስብሰባ በኋላ እንደሚካሄድ የተነገረው ከእያንዳንዱ አባል ድርጅት 45 ተጠሪዎች የሚወከሉበት ባለ 180 አባል ምክር ቤት የሚመርጠው የግንባሩ ሊቀመንበር ለፓርላማው ቀርቦ የአገሪቱ ጠቅላይ ሚኒስትር እንደሚሆንም ተገልጧል። ለመጪ ለውጦች መንገድ ለመጥረግ በሚል ስልጣናቸውን በፈቃዳቸው መልቀቃቸውን በቅርቡ ያሳወቁት የግንባሩ የወቅቱ ሊቀመንበርና የአባል ድርጅቱ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ግንባር ደኢህዴግ መሪ አቶ ኃይለማርያም ደሳለኝ አዲሱ ጠቅላይ ሚኒስትር እስከሚታወቅና ስልጣኑን እስከሚረከብ ኃላፊነታቸውን እያከናወኑ እንደሚቆዩ ታውቋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በአፍሪካ በሚያደርጉት የ6 ቀናት ጉብኝት መጀመሪያ ዛሬ አዲስ አበባ ገቡ። ሚስተር ቲለርሰን አፍሪካን ሲጎበኙ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው ከተመረጡ ወዲህ የመጀመሪያው የዩናይትድ ስቴትስ ከፍተኛው ባለስልጣን መሆናቸው ነው። የውጭ ጉዳይ ሚኒስትሩ ፕሬዚዳንት ትራምፕ በቅርቡ በአፍሪካ ሀገሮች ላይ የሰነዘሩትን ዘለፋ ያስተባብላሉ ተብሎ የተጠበቀ ነው። ሚስተር ትራምፕ ባለፈው ወር ፌብርዋሪ መጀመሪያ አካባቢ ያሰሙት ዘለፋ አዘል ንግግር ብዙ የአህጉሪቱን መሪዎች በብርቱ አስቆጥቷል። አርዕስተ ዜናው ይኸው ነው።
አስተናጋጆች አሉላ ከበደና
አዲሱ አበበ ነን።
ትግርኛ ስርጭት ይከተላል። በእኛ በኩል ሰላም።